Russian forces have been carrying out their largest ever drone attack on Ukraine.
Russia says it shot down 34 Ukrainian drones in an overnight attack, mostly on the Kursk region.
የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በቀጥታም ይሁን በተዘዋዋሪ በሩሲያ ላይ ጥቃት ለሚሰነዝሩ ባላንጣዎቻችን አጥንት ሰባሪ ምላሽ አዘጋጅተናል ሲሉ ዝተዋል። ሞስኮ በአጸፋ ምላሼ አከርካሪዋን እሰብርላታለሁ ስትል የዛተችባት ዩክሬን እስትንፋሷ ከሆነችው አሜሪካ የተበረከቱላትን አርሚ ታክቲካል ሚሳኤል ስርዓት በሩሲያ መሬት ላይ መተኮሷን ቀጥላለች። ሩሲያ በውጭ ጉዳይ ሚኒስትሯ በኩል የሰጠችው አዲስ ዛቻም ዩክሬን ከዚህ ግጭቱን አባባሽ ድርጊቷ እንድትቆጠብ ያለመ ስለመሆኑ ተነግሯል። በሩሲያ መሬት ላይ ሚሳኤል ማሳረፍ ይቅር የማይባል ድርጊት ነው ያሉት ላቭሮቭ የከዚህ ቀደሙ ማስጠንቀቂያዎቻችን በቸልታ ታልፈዋል። አሁን ግን የሩሲያን ዜጎችና መሬት በመድፈር ድርጊት ከኋላ ሆነው የሚዘውሩትም ሳይቀሩ ተገቢውን ቅጣት ያገኛሉ ሲሉ ተደምጠዋል። ሩሲያ አሜሪካም ሆነች ሌሎች ሀገራት ለዩክሬን ያበረከቷቸውን ረጅም ርቀት ሚሳኤሎች እንድትጠቀም የሚፈቅዱላት ከሆነ የኒውክሌር ጦር መሳሪያ እስከ መጠቀም ደርሳለሁ ስትል ማስታወቋ ይታወሳል። እንደ ሩሲያ መከላከያ ሚኒስቴር መግለጫ ከሆነ ዩክሬን አሜሪካ ሰራሽ ሚሳኤሎችን በመጠቀም በሩሲያ ኩርስክ ግዛት ሁለት ጥቃቶችን ፈጽማለች። ጥቃቱን ተከትሎ ታዲያ በኩርስክ ግዛት የሚገኝ የሩሲያ አየር ማዘዣ ስለመመታቱም የሚወጡ መረጃዎች እያሳዩ ነው። የሩሲያ መከላከያ ሚኒስቴርም ባለፉት 24 ሰዓታት ውስጥ ከዩክሬን የተተኮሱ ስምንት ባሊስቲክ ሚሳኤሎችን መትቶ መጣሉን ያስታወቀ ሲሆን በዩክሬን ላይ ያልተጠበቀ የአጸፋ ምላሽ ለመስጠት እየተዘጋጀ መሆኑን አስታውቋል። የአጸፋ እርምጃው ምን ይሆናል የሚለውን በተመለከተ ግን ከሚኒስቴሩ በኩል በዝርዝር የተባለ ነገር የለም። ሩሲያ በ2022 ጦርነቱ ከተጀመረ ወዲህ ከፍተኛ ነው በተባለ ፍጥነት ወደ ዩክሬን ግዛት እየገሰገሰች መሆኑንም ሮይተርስ የዜና ምንጭ አስነብቧል። እሳት ለብሰው እሳት ጎርሰው ወደ ዩክሬን በጥልቀት እያመሩ ያሉት የሩሲያ ወታደሮች ከዩክሬን ጀርባ ካሉት ከምዕራባውያን ውሳኔ በኋላ በድጋሚ ወኔያቸው መቀስቀሱ እየተነገረ ይገኛል። እንደ ሮይተርስ መረጃ የሩሲያ ወታደሮች ባለፈው አንድ ወር ብቻ የእንግሊዟን ለንደንን ግማሽ የሚያክል የዩክሬን መሬት በቁጥጥራቸው ስር አድርገዋል። ለ2 ዓመታት ያህል መጨመርም ሆነ መቀነስ ሳይታይበት በሩሲያ የተያዘው 1000 ኪሎ ሜትር የጦርነቱ የፊተኛው መስመርም ባለፉት ሳምንታት በተወሰነ ደረጃ መንቀሳቀስ እንደታየበት ተገልጿል። በትላንትናው ዕለትም ሩሲያ ከፍተኛ የተባለ የድሮን ጥቃት በዩክሬን ግዛት ላይ የፈጸመች ሲሆን ባለፈው ሳምንት ብቻ 235 ስኩዌር ኪሎ ሜትር ወደ ዩክሬን ዘልቃ አዲስ አካባቢዎችን ተቆጣጥራለች። ሩሲያ 1006ኛ ቀኑ ላይ በሚገኘው ጦርነት የሁሉንም ክሬሚያን አካባቢዎችን ጨምሮ እስካሁን 18% የዩክሬን ግዛት ይዛለች። ሩሲያ በዩክሬን ከያዘችው መሬት ውስጥ ከ80% በላይ የዶንባስ ግዛትን፣ በደቡብ ከ70% በላይ የዛፖሪዥያና ኬርሶን ግዛቶችን እንዲሁም 3% የሚጠጋ ምስራቅ የካርኪቭ አካባቢን ተቆጣጥራለች። የሩሲያ ጥቃት ተጠናክሮ እንደሚቀጥል ያስታወቁት ደግሞ የሩሲያ የውጭ ደህንነት ቢሮ ኃላፊ ሰርጌይ ናሪሽኪን ሩሲያ ጦርነቱን በበላይነት እየመራች በመሆኑ ምዕራባውያን ጥቃታችን እንድናቆም እየወተወቱን ይገኛሉ፣ ይህን ማድረግ ግን ቅዠት ነው ሲሉ ተደምጠዋል። በሁሉም ግንባር የሩሲያን ግስጋሴ ማስቆም የምትችለው ሩሲያ ብቻ መሆኗን ዓለም ሊገነዘብ ይገባል ሲሉ ለባላንጣዎቻቸው ጠንከር ያለ መልእክትን አስተላልፈዋል። አፈሙዝ የማውረድ ውሳኔም የምናሳልፈው በጦር ግንባር ተሸንፈን አሊያም ፈርተን ሳይሆን የምንፈልጋቸው ቅድመ ሁኔታዎች ሲሟሉልን ብቻ ነው በማለት ማስታወቃቸው 3 ዓመታት ሊደፍን የተቃረበው የሩሲያ ዩክሬን ጦርነት ለተጨማሪ ጊዜ እንደሚቀጥል ማሳያ ሆኗል። የቀድሞው የዩክሬን ፕሬዝደንት ፔትሮ ፖሮሼንኮ በበኩላቸው ዩክሬን በአስቸጋሪ ሁኔታ ውስጥ መሆኗን ጠቁሟል። እንደሳቸው ገለጻ የዩክሬን ወታደሮች የሩሲያን ጥቃት እየተከላከሉ ቢሆንም ለጦርነቱ መቋጫው የኔቶ ፊርማ ነው በማለት ኔቶ የዩክሬን አባልነት በፊርማው እንዲያጸድቅ ተማጽነዋል። በዚህም ከሩሲያ ጋር የገቡበትን ጦርነት የመቋጨት ተስፋ በጦር ሜዳ በማሸነፍ ሳይሆን እንደተለመደው በኔቶ አማካኝነት የምዕራባውያንን ድጋፍ በመሻት መሆኑን የገለጹበት ሀሳባቸው ሀገራቸው ያለ ምዕራባውያን እርዳታ ምንም ማድረግ እንደማትችል ያረጋገጡበት ነው ተብሏል።
The whole world wants to finish the war. It's possible to do without one single shot, but with a one signature. Signature on the document for invitation.
ምንም እንኳን ሩሲያም ሆነች ሰሜን ኮሪያ ዝምታን ቢመርጡም እንደ ምዕራባውያን ክስ ከሆነ የሩሲያ ጦር በውጊያው የሰሜን ኮሪያ ወታደሮችን እየተጠቀመ መሆኑ፣ በዚህ ጎራ ደግሞ ምዕራባውያን ሀገራት ለረጅም ጊዜ ጥለውት የነበረውን ዩክሬን ረጅም ርቀት ተወንጫፊ ሚሳኤሎችን በሩሲያ መሬት እንዳትጠቀም የሚለውን ማዕቀብ ማንሳታቸው ከቀዝቃዛው ጦርነት በኋላ የምስራቅና ምዕራብ ዋልታ ሀገራት ጦር ሊማዘዙ ከጫፍ የደረሱበትን ወቅት አመላካች ሆኗል። የሩሲያ ዩክሬን ጦርነት ሌሎች የአውሮፓ ሀገራትንም ወደ ረመጡ ሊዘፍቅ እየተሰናዳ ይገኛል። በተለይም የአሜሪካ አምሳያ ነች የምትባለው እንግሊዝ አሜሪካንን ተከትሎ ወደ ጦርነቱ እጇን ሰብስባ ለማስገባት እየተንደረደረች ትገኛለች። ከሩሲያ ጋር ያለችበት ዲፕሎማሲያዊ ግንኙነትም ከመሻከር አልፎ ወደ ከፍተኛ ውጥረት ካመራ ሰነባብቷል።
ሩሲያ ለእንግሊዝ ሲሰልሉ አግኝቻቸዋል ያለቻቸውን በሩሲያ እንግሊዝ ኤምባሲ የሚሰሩ ዲፕሎማት ግዛቷን ለቀው እንዲወጡ እጥር ቅጥን ያለ ትዕዛዝ ሰጥታለች። እንደ አሜሪካ ሁሉ ፈቃድ ከመስጠት ባሻገር ተጨማሪ ድጋፎችን ለማድረግ እያጤነች መሆኑን በውጭ ጉዳይ ሚኒስትሯ ዴቪድ ላሚ በኩል አስታውቃለች። እንግሊዝ ከጦርነቱ በኋላ በሩሲያ ላይ ትልቁን ማዕቀብ ለመጣል መሰናዳቷን የዘገበው አልጀዚራ ማዕቀቡ በነዳጅ ማስተላለፊያዎች ላይ ያነጣጠረ እንደሆነ አትቷል። የቡድን 7 አባል ሀገራትን አሰባስበው ዩክሬን በፈለገችው መጠን ያህል የጦር መሳሪያዎችን እንዲቀርቡላት ለማግባባት ቀጠሮ ስለመያዛቸውም ተነግሯል። ሩሲያ እንግሊዝ ጦርነቱን ከሚያባብሱ ድርጊቶች እንድትቆጠብ በተደጋጋሚ እያሳሰበች ሲሆን፣ በቅርብ ጊዜያት ውስጥ እንግሊዝና ሩሲያ ወደ ጦርነት ሊያመሩ ይችላሉ የሚሉ ስጋቶችም በስፋት እየተሰሙ ነው። የሩሲያ ዩክሬን ጦርነት ለረጅም ጊዜ አዲስ ነገር ሳይሰማበት ከቆየ በኋላ ዩክሬን በኩርስክ ግዛት ጥቃት መፈጸሟን ተከትሎ ጦርነቱ አገርሽቶ እንደነበር ይታወሳል። የዩክሬን ጥቃት በምስራቅ ዩክሬን በርካታ አካባቢዎችን ተቆጣጥራ የነበረችውን ሩሲያን ሰራዊቷ እንዲከፋፈልና ለመልሶ ማጥቃት ምቹ ጊዜ ለማግኘት አልማ ያደረገችው ቢሆንም፣ እንደ ወታደራዊ ጉዳይ ተንታኞች ከሆነ ጥቃቱ የታሰበውን ውጤት ግን አላስገኘም ተብሏል። ምንም እንኳን የዩክሬን ወታደሮች የሩሲያን የማጥቃት እንቅስቃሴ ተቋቁመው የቆዩ ቢሆንም፣ የሩሲያ ወታደሮች እንዲያፈገፍጉና ከግዛታቸው እንዲወጡ ማድረግ አልቻሉም የሚሉ ትችቶችም ይቀርባሉ። ባሳለፍነው እሁድ የአሜሪካው ፕሬዚዳንት ጆ ባይደን Army Tactical Missile Systems የተሰኘውን የረጅም ርቀት መሳሪያ ወደ ሩሲያ ግዛት እንዲተኮስ ለዩክሬን ፍቃድ መስጠታቸው ይታወሳል። ይህን ተከትሎ ታዲያ ዩክሬን ስድስት የሚደርሱ ሚሳይሎችን ብሪያንስክ ወደምትሰኘው የሩሲያ ግዛት ተኩሳም ነበር። ብሪታንያና ፈረንሳይ በጥምረት የሚያመርቱትንና በድምፅ ፍጥነት እስከ 250 ኪሎ ሜትሮችን መጓዝ ይችላል የተባለለትን ስቶርም ሻዶ ሚሳኤል ዩክሬን መተኮሷም ጦርነቱን ወደ ሌላ ምዕራፍ አሸጋግሮታል። በይፋ ባይገለጽም እንግሊዝ ለዩክሬን ይሁንታዋን መስጠቷን ተከትሎ በተተኮሱት የረጅም ርቀት ሚሳኤሎች የሩሲያዎቹን ኩርስክና ክራስኖዳር ግዛቶች ኢላማ አድርገው እንደነበር ይታወቃል። ከዚህን ወቅት አንስቶ የሩሲያና የዩክሬን ጦርነት እስካሁን ጥቅም ላይ ያልዋሉ የጦር መሳሪያዎችን አካቶ እንደ አዲስ ተፋፍሞ ቀጥሏል። ካሳለፍነው እሁድ ጀምሮም ሩሲያ 1500 የሚጠጉ ጥቃቶችን በዩክሬን ላይ መሰንዘሯን የዩክሬን ፕሬዚዳንት ቮሎዲሚር ዜሌንስኪ አረጋግጠዋል። ዩክሬን በሩሲያ ላይ Army Tactical Missile System ን ደጋግማ እየሞከረች መሆኗ ተነግሯል። አሜሪካ ሰራሹ Army Tactical Missile System የተባለው ሚሳኤል 300 ቦምቦችን የሚሸከም እንዲሁም እስከ 300 ኪሎ ሜትር የሚምዘገዘግ አደገኛ ጦር መሳሪያ እንደሆነ የሚነገርለት ነው። ከ77 ዓመታት በፊት በተቋቋመው ሊንግቴምኮ ቮት በኋላም ከሌሎች ድርጅቶች ጋር ተዋህዶ ሎክሂድ ማርቲን በሚባለውና በዓለማችን ላይ ወታደራዊ መሳሪያዎችን ከሚያመርቱ ግዙፍ ኩባንያዎች ውስጥ በሚጠቀሰው ተቋም የተመረቱት እነዚህ ሚሳኤሎች እጅግ አውዳሚና ዘመናዊ ቴክኖሎጂን ታጥቀዋል ከሚባሉ የጦር መሳሪያዎች መካከል ይጠቀሳሉ። ዋይት ሀውስ ዩክሬን ይህን የሚሳኤል ስርዓት ከመጋዘኖች አውጥታ በጦር ሜዳዎች ላይ በጥቅም ላይ እንድታውለው ባሳለፍነው ሰኞ ፍቃድ መስጠቱን ተከትሎም ሩሲያ ከዚህ ቀደም ያልተጠቀምኳቸውን ከባባድና አውዳሚ የጦር መሳሪያዎች በጥቅም ላይ አውላለሁ እያለች ትገኛለች። ዩክሬን አሜሪካና ብሪታንያ ሰራሽ ረጅም ርቀት ሚሳኤሎችን ተጠቅማ በሩሲያ ግዛት ውስጥ ጥቃት መፈጸሟን ከቀጠለች በኋላ የሩሲያ ከባድ አጸፋ ምን ሊሆን ይችላል የሚለውም ጉዳይ በእጅጉ እየተጠበቀ ይገኛል።